እንዲያው ሰው ነኝና እንከኔ የበዛ ዱንያ ስትፈትነኝ አደብ እንዳል እንዲያው ሰው ነኝና እንከኔ የበዛ።
ዛሬ እንግዲህ ቁጥር 3 የማሳይን ላሳያችሁ ጉብኝት ነው ማለት ነው። እንግዲህ ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ ከልብ አመሰግናለሁ። السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ እንደምታዩት ሌላኛው ማሳይ ነው ማለት ነው። እና ባለፈው ያሳየዋችሁ ሁለት የተለያዩ ቦታ ነው፣ ስንዴና ጤፍ ነበር። አሁን እንግዲህ እና ቲማቲም የነበረበት ነው ማለት ነው። እና ቲማቲሙ የሌላ ሰው ነው፣ በእኛ ድንበር ላይ ነው። እና ያው እንዴት እንደሆነ ያለውን ነገር ምናምን በሌላ ጊዜ በዝርዝር እነግራችኋለሁ ማለት ነው። አሰራሩን እኔም experience ለመውሰድ እንትን እያልኩኝ ስለሆነ ማለት ነው፣ ለመስራት እኔም አላማ ስላለኝ እነግራችኋለሁ ማለት ነው። እና ይሄ እዚሁ አካባቢ ላይ እንግዲህ የሚሰራ እንትኖች አሉና ምንድን ናቸው እነሱም? እዚህ አካባቢ ደግሞ እንትን የተባለው ችግኝ ቀይ ሽንኩርት ነው። ቀይና ነጭ ሽንኩርት ነው ማለት ነው። እዚህ ጋር የምታዩት አሁን ይሄ ሽንኩርት ነው፣ የሽንኩርት ማሳ ነው። በጣም አሪፍ ነው ብታዩ። ከዛም ደግሞ ይኸው እንደምታዩት ይሄ ሁሉ ማሳ ላይ የተዘራው ማለት የተተከለው ሽንኩርት ነው። የሽንኩርት ማሳ ነው ይሄኛው ማለት ነው። እና በጣም ነው የሚያስቀናው ከምላችሁ በላይ ማለት ነው። እና ይሄንን አሁን እንግዲህ ለመስራት ምን ያህል ይፈጃል የሚለው ምናምን ጠይቄ ለወደፊቱ በደንብ እነግራችኋለሁ ማለት ነው። እና ያለውን ነገር እንዲሁ ላሳያችሁ ብዬ ነው። ምክንያቱም እኛ ስደትን ብቻ ስንል ብዙ ነገሮች ያመልጡናል። ማሳ ካለን እንደዚህ ሰርተን እንትን ማለት እንችላለን ማለት ነው። አሁን ይሄ ጥቅል ጎመን ነው። ይሄኛው ደግሞ ጥቅል ጎመን ነው ማለት ነው። እና የወዲኛው በኩሉ ደግሞ ማለት ነው ገና እያፈሉት ያለ ነው ማለት ነው። ወዳኛው ቪዲዮ ላይ በደንብ ካያችሁ የሆነ ማዳበሪያ ምናምን አድርገው ያፈሉትና ከዛን ወዲህ ነው የሚበታትኑት። እና ከጤፉ የጤፍ ማሳ ራሱ ሆኖ ጤፉ ከተነሳ በኋላ ሽንኩርት ምናምን ይሰራበታል ማለት ነው። ለምን መሬቱ የበሰለ ነው፣ ምንም እንትን የሚያስፈልገው አይደለም ማለት ነው። እና የእርሻ ቦታ ነው። እዛው የእርሻ ቦታ ላይ ነው ጤፍ የተለያዩ ነገሮችን የሚሰሩት። አሁን ከኛ አጠገብ አሁን እኛ ስንዴ ነበረ የተዘራበት እዛ ቦታ ላይ፣ ግን አሁን ቀጣይ ቲማቲም ይሰራበታል ማለት ነው። ከዛ ደግሞ ቀጣይ እንደዛው ከቲማቲሙ ቀጣይ ደግሞ መልሶ ጤፍ ወይንም ሽምብራ እንደዛ ነገሮችን ይዘራበታል ማለት ነው። እና በምታዩት መልኩ ሀገራችን እንደዚህ ለምነች፣ አላህ የሰጠን ተፈጥሮ ብዙ ነገሮች አሉ። እና ውድ እህቶቼ መሬት ካላችሁ መሬት በዚህ ሰዓት ላይ ሰው ተከራይቶ ነው የሚጠቀመው ማለት ነው። እንደውም አብዛኛው በኪራይ ነው ሰርቶ ለማንሳት ማለት ነው። ግን የራሳችሁ ነገር ካላችሁ ምንም ኪራይ የመሬት ካላወጣችሁ በጣም ትርፋማ ነው የምትሆኑት ማለት ነው። እና እንደዚህ አይነት ነገሮችን ለመስራት መሞከር ነው። ሁሌ እድሜ ልክ ስደት ላይ እድሜያችንን መጨረስ የለብንም ነው ምለው። ምክንያቱም እኛ ስደት የለመድን ሰዎች ሁሌም የሚታየን ስደትና ስደት ብቻ ነው ማለት ነው። እና ይሄ መሆን የለበትም። በቃ ቢቻል ቢቻል መሬት ይከራያል፣ ተከራይቶ መስራት ይቻላል። ዋናው ነገር የስራው ልምድ መኖሩ ነው ማለት ነው። የስራውን ልምድ ደግሞ ከሚሰሩ ሰዎች ተጠግቶ ጠይቆ እንትን ማለት ይቻላል። እና እንደዛ ነው እላችኋለሁ። እና ይሄ አሁን ሽንኩርት ነው፣ የሽንኩርት ማሳ ነው። አያችሁት ሽንኩርቱ? ይሄ ሁሉ አሁን የምታዩት ሽንኩርት ነው፣ ቀይና ነጭ ሽንኩርት። ከዛ ማለፍ ሲል ጥቅል ጎመን እንትን እየተባለ ነው ሀገራችን ላይ እና በጣም ነው ደስ የሚለው። በጣም መሬታችን የሰጠነውን ይቀበላል። ሰላማችሁ ብዝት ይበል እና መሬታችን የሰጠነውን የሚቀበል ለም አፈር ነው ያለን፣ ለም አፈር፣ ጥቁር አፈር ነው ያለን። እና ውድ እህቶቼ በሙቀት በምን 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 እየተቀቀልን forged የሆነ ኑሮ ከምንኖር እዚህ መጥተን የራሳችንን የሆነ ህይወት መኖር ማለት ቀላል ነገር አይደለም። በእርግጥ ስደት ላይ ሆነን ብዙ ነገር እናፈራለን፣ ብዙ ነገር ግን ደግሞ ያችን ብር እየቆጠርን የእኛን ኑሮ እየኖርን አይደለም ማለት ነው። እና በተቻላችሁ አቅም እንደዚህ አይነት ነገር እንትን ለማለት ሞክሩ ነው የምለው። ከሰራችሁ እዚህም ትለወጣላችሁ፣ እዛም እዛም ያው ነው። ምንዛሪ ወደዚህ ሲመጣ ዞሮ ዞሮ ያው ነው የሚሆነው። ስለዚህ ትርፉ ራስን ማልፋት፣ እድሜ መጨረስ ነው። ይሄን ያህል አመት ሰራው፣ ይሄን ያህል አመት ሆነኝ እየተባለ አገር የምንገባበትን ቀን የምናራዝምበት ጊዜ አለና እባካችሁ ላለሁኝ። ያው እንግዲህ ድምፁን እዚች ጋር silent አላደርገውም፣ ያለውን ነገር ተከታተሉ።
እንዲያው ሰው ነኝና እንከን የበዛ ዱንያ ስትፈትነኝ
እዚህ መጥቼ እኔ መረጋጋት አቅቶኝ ለብዙ ጊዜ ትንሽ ተቸግሬ ነበረ። ለምን እዛ ታይቶ እዚህ መኖር ሲጀመር የራሱ የሆነ እንትን አለውና ቢቻል ቢቻል ራሳችንን አሳምነን ለመምጣት መሞከር ነው ያለብን እንጂ የሆነ ትንሽ ነገር ሲነካን ኧረ ምን አባቱ ትቼ እሄዳለሁ የምንል ከሆነ ባንመጣ ነው የሚሻለው ማለት ነው። ግን ችግርም ቢገጥመን ምንም አይነት ነገር ቢገጥመን ችዬ አልፈዋለሁ ብለን ራሳችንን አሳምነን መምጣት አለብን እላችኋለሁኝ። እና በሰላም ለሀገራችሁ ያብቃችሁ እላለሁኝ። ባላችሁበትም ደግሞ አላህ ሰላም ያርጋችሁ። ባሰባችሁት ጊዜ ግን በሰላም አላህ ለሀገራችሁ ያብቃችሁ። ውድ ጓደኞቼ በሀገር ውስጥ ያላችሁ ደግሞ እንዲሁ ያሰባችሁት ይሳካ እላለሁኝ። ቻናሌን like፣ share፣ subscribe በማድረግ ቤተሰብ ሰላም አለይኩም ወራህመቱላሂ ወበረካቱ።
ትንሽ ነው እኮ አስፋልት የምትርቀን።
ድምፄ እዛ ጋም ስለሚሰማ እንግዲህ ተከታተሉ።
ይሄ ጥቅል ጎመን ምን ያሌለ ነገር አለ ሲዘሩ።
እንዲያው ሰው ነኝና